ይስጥልን የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? የአና ማስታወሻ በቀጣይ ክፍል ተመልሼ መጥቻለሁ። ተከታተሉን። የአና ማስታወሻ አዶኒስ እንደተረጎመው፣ ተራኪ መክሊት፣ ክፍል 15። ሐሙስ ሚያዝያ 6 1944። ውድ ኪቲ፣ ምን ምን እንደምወድ ማለትም ሆቢዎቼ ምን ምን እንደሆኑ ጠይቀሽኝ ነበረ። ስለዚህ መልሱ ልሰጥሽ እፈልጋለሁ። ግን ከአሁኑ የማስጠነቅቅሽ ነገር ምን መሰለሽ? ብዛታቸው እንዳያስደነግጥሽ። ከሁሉም በላይ የመጀመሪያው መጽሐፍ ነው። ለነገሩ መጽሐፍ ከ hobby የሚቆጠር አይመስለኝም። ምክንያቱም በራሱ ሕይወት ነው ማለት ስለሚቻል። ሁለተኛው የዘር ግንድ መቁጠር ነው። የተለያዩ ንጉሳውያን ቤተሰቦችን የዘር ግንድ ማጥናት ከጀመርኩ በጣም ረጅም ጊዜ ሆኖኛል። እስካሁን የብዙ ሀገሮች ንጉሳውያን ቤተሰቦችን የዘር ግንድ እየቆጠርኩ ነው። ጥቂቶቹን ጥቀሺልኝ ካልሽኝ የፈረንሳይ፣ የጀርመን፣ የስፔን፣ የእንግሊዝ፣ የኦስትሪያ፣ የሩሲያ፣ ኖርዌይ፣ የሆላንድ ወዘተ። መረጃዎችን የማገኘው በተለያዩ ጊዜያት በተለያዩ አጋጣሚዎች በእጄ ከሚገቡ መጽሐፍት፣ መጽሔቶች፣ ጋዜጦችና አልፎ አልፎ ደግሞ ከሬዲዮ ነው። የየትኛውንም ሀገር ንጉሳውያን ቤተሰቦች በተመለከተ ምንም አይነት መረጃ ካገኘው ወዲያውኑ የጽሁፍ ማስታወሻ ወስዳለሁ። እናም በአሁኑ ሰዓት ስለ አብዛኛዎቹ ንጉሳውያን ቤተሰቦች ያለኝ የመረጃ ስፋት ከምታምኚው በላይ ነው ልልሽ እችላለሁ። ሶስተኛው ሆቢዬ ታሪክ ነው። ስልሽ በአጠቃላይ የዓለም ታሪክ። እድሜ ለአባባ በጊዜው እየገዛ ይሰጠኝ የነበሩት ብዙ የታሪክ መጽሐፍት አሁን በእጄ አሉ። በነገራችን ላይ ኪቲ፣ አሁን በጣም እየተመኘውና በናፍቆት እየጠበቅኩ ያለሁት ነገር ምን መሰለሽ? ከዚህ ቦታ በሰላምና በቶሎ የምወጣበትንና የከተማውን ቤተ መጻሕፍት አንድ በአንድ ማብጠርጠር የምችልበት ቀን። አራተኛው ደግሞ የግሪክና የሮማውያን ጥንታዊ አፈ ታሪኮች ላይ ጥናት ማድረግ ስፈልግ ለዚህም የሚረዱኝ መጽሐፍት አሉኝ። የተቀሩት ሆቢዎቼ እንግዲህ በሲኒማው ዓለም የየወቅቱ ኮከብ ተዋንያን ላይ ከፍተኛ ክትትል አደርጋለሁ። ልነግርሽ ከምችለው በላይ የማንበብ ልክፍት አለብኝ። ለማንኛውም አይነት ጥበብ የተለየ ፍቅር አለኝ። እናም ስለ እያንዳንዱ የጥበብ አይነት ታሪካዊ ሂደት ማወቅ እፈልጋለሁ። ስልሽ በየዘመኑ ስለነበሩ ባለቅኔዎች፣ ሰዓሊያን፣ ቀራጺያን፣ ደራሲያን፣ የሙዚቃ ቀማሪያን ወዘተ አንብቤ አልጠግብም። በተለይ ሙዚቃ ላይ እስካሁን ያደረግኩት ጥናት በቂ ስለማይመስለኝ ወደፊት የበለጠ ልገባበት እፈልጋለሁ። አንድ ሳልጠቅስልሽ ማለፍ የማልፈልገው ነገር ደግሞ አልጄብራ፣ ጂኦሜትሪ እና ማንኛውም ሂሳብ ነክ ነገር በጣም በጣም ያስጠላኛል። በተረፈ በትምህርት ቤት የሚሰጡትንም ሆነ በራሴ የማጠናቸውን ሁሉ ለጉድ እወዳቸዋለሁ። በጣም ያስደስቱኛል። በተለይ ግን ታሪክ። አዎ ኪቲ፣ መኪናውን ወደፊት እያሽከረከረ ላለ ሰው ከፊት ለፊቱ ባለው መስታወት የኋላውን መመልከት አስፈላጊ እንደሆነ ሁሉ ስለ ወደፊቱ ለመገመትም ያለፈውን ማወቅ እጅግ በጣም አስፈላጊ ነው የሚል እምነት አለኝ። ለዚህም ነው ለታሪክ የተለየ ቦታ የምሰጠው። ማክሰኞ ሚያዝያ 11 1944። ውድ ኪቲ፣ ብዙ ነገሮች ናቸው አንጎሌ ውስጥ እየተርመሰመሱ ያሉት። ስለ እውነት ለመናገር ከየት እንደምጀምርልሽ አላውቅም። ያለፈው አርብ የስቅለት ዕለት በአብዛኛው ሞኖፖሊ የሚባለውን የካርታ ጨዋታ ስንጫወት ዋልን። ቅዳሜ ከሰዓት በኋላም እንደዛው። እነኚህ ሁለቱ ቀናት ሳይታወቁን በፍጥነትና ምንም ነው የሚባል ነገር ሳይካድባቸው ነበር ያለፉት። እሁድ ከሰዓት በኋላ 10:30 ላይ ፒተር በእኔ ጋባዥነት ወደ ክፍሌ መጣ። 11 ከሩብ ገደማ ተያይዘን ወደ ጣሪያው ወጣንና እስከ 12 ሰዓት እዛው ቆየን። ከዛ መልስ እኔ ሬዲዮ ለመስማት ወደ እነ አቶ ክሬለር ቢሮ ወረድኩ። ከ12 ሰዓት እስከ 1 ከሩብ በጣም ቆንጆ የሞዛርት ኮንሰርት እየተላለፈ ነበር። ሙዚቃዎቹ ሙሉ በሙሉ በጣም በጣም ነበር የወደድኳቸው። በተለይ ደግሞ Kleine Nachtmusik የተሰኘውን። ከእራት በኋላ እኔና ፒተር እንደገና ወደ ጣሪያችን በምቾት ለመቀመጥ ብለን በቅርብ ያገኘናቸው ጥቂት የሶፋ መከዳዎች ይዘን ነበር የወጣነው። ጣሪያው ላይ ከነበሩ የዕቃ ማሸጊያ ሳጥኖች በአንዱ ውስጥ መከዳዎቹን ደረደርንና እኛም ገብተን ተቀመጥን። ሳጥኑ በጣም ጠባብ ስለነበረ ሙሉ በሙሉ ጥብቅብቅ ብለን ነበር የተቀመጥነው። የፒተር ድመት ሞሺም አብሮን ነበረ። ስለዚህ ደንገጡርም ነበረን ማለት ነው። ለሶስት ሩብ ጉዳይ ሲሆን ድንገት አቶ ፋንዳን የፉጨት ምልክት አሰማንና ከአቶ ዱሴል መከዳዎች አንዱን ወስደን እንደሆነ ጠየቀን። ሁለታችንም ተፈናጥረን ተነሳንና መከዳዎቹንና ሞሺንንም ይዘን ወረድን። እንደ አጋጣሚ አቶ ዱሴል እንደ ትራስ የሚጠቀምበትን መከዳውን ስለነበር የወሰድንበት እንዴት እንዳበደ አትጠይቂኝ። አቧራ አስነሳ ነው ምልሽ። ቁንጫ ልታስወርሩኝ ነው ትራሴን ጣሪያ ላይ ይዛችሁ የወጣችሁት በሚል ቤቱን በአንድ እግሩ አቆመው። ያዙኝ ልቀቁኝ ሲል ቆይቶ በስንት መከራ መሰለሽ አደብ የገዛው። ታዲያ እኔና ፒተር ለዛ ሁሉ ድንፋታው የእጁን ልንሰጠው ስለፈለግን እንደ ሽቦ የሚዋጉ ሁለት ብሩሾች መኝታ ውስጥ አደረግንበት። ለመተኛት አንሶላውን ገልጦ ሲገባና ብሩሾቹ ጠቅ ጠቅ ሲያደርጉት እንዴት እንዴት እንደሚሆን እያሰብን ለጉዱ ተሳሳቅን። ቻ ለጉድ ተደሰትን። ታዲያ ይህ ደስታችን ብዙም አብሮን አልቆየም። 3 ሰዓት ተኩል ላይ ፒተር ወደ አባባ ቀረብ አለና አንድ አልገባ ብሎ ያስቸገረው የእንግሊዘኛ አረፍተ ነገር ስላለ እንዲያስረዳው እየጠየቀው ሳለ እኔ ከማርጎት ጋር እያወራው ነበር። ወዲያው የሆነ ድምፅ ይሰማኛል ማርጎት አልኳት። ከታች ከወደ ቢሮ አቅጣጫ ኳኳታ ነገር ይሰማኛል። ልክ ነበርኩ። ከቢሮ በታች ያለውን የዕቃ መጋዘን በር ሌቦች ለመገንጠል ላይ ነበሩ። ወዲያውኑ አባባ፣ አቶ ፋንዳን፣ አቶ ዱሴልና ፒተር እየተተለተሉ በደረጃው ቁልቁል ወረዱ። እማማ፣ ወይዘሮ ፋንዳን፣ ማርጎትና እኔ ማዕከለኛው ክፍል ውስጥ ተሰብስበን መጠባበቅ ጀመርን። ፍርሃት ከወጠራቸው አራት ሴቶች ጸጥ ተባብለው መቆየት አይችሉም። የግድ መንሾካሾክና የሆነ ያልሆነውን መቀበጣጠር አለባቸው። እኛም ይህንን ስናደርግ ቆየን። ብዙም ሳይቆይ ግን ድንገት ከወደታች አንዳች ኃይለኛ ጓጓታ ተሰማና አራታችንም ጸጥ ረጭ አልን። የማማው ላይ ሰዓት ለአራት ሩብ ጉዳይ መሆኑን ደወለ። እዚያው በዚያው የአራታችንን ፊት መገርጣት ጀመረ። በእያንዳንዷ ሰከንድ ፍርሃታችን እያየለ ሄደ። ግን ከመሃላችን ትንፍሽ የሚል የለም። ወንዶቹ ምን ዋጣቸው? ጓጓታውስ ምን ይሆን? ከሌቦቹ ጋር እየተደባደቡ ይሆን እንዴ? 4 ሰዓት ደረጃውን እየወጣ ወደ እኛ የሚመጣ ሰው ኮቴ። እፎይ አባባ ነው። ድንጋጤው በግልጽ እየታየበትና ፊቱ አሸቦ መስሎ ብቅ አለ። እሱን ተከትሎ ደግሞ አቶ ቫንዳን እንደገቡ ሽብር ለቀቁብን። ቶሎ በሉ መብራቶቹን ሁሉ አጠፋፉ ይሉን ጀመር። ድምፃቸው ከደረጃው በታች እንዳይወርድ እየቆጠቡት። ፍጥነት፣ እዚህ ቤት ውስጥ ምንም አይነት ብርሃን እንዳይኖር። የናዚ ፖሊሶች አሁኑኑ መምጣታቸው አይቀርም። ዳይ ፍጥነት፣ ምንም አይነት ብርሃን፣ ምንም አይነት ኮሽታ እንዳይኖር። በድመት አረማመድ እየተንቀሳቀስን መብራቶቹን ካጠፋፋን በኋላ ተመልሰን ሁለቱን ወንዶች በጥያቄ አጣደፍናቸው፣ አፋጠጥናቸው። ምንድነው ጉዱ? ምን ተፈጠረ? ንገሩን፣ አሁኑኑ ንገሩን። እነሱ ግን ጥያቄያችንን ከቁብም ሳይቆጥሩት እንደገና በደረጃው ቁልቁል ወረዱና ተሰወሩ። እርስ በእርስ ከመፋጠጥ ሌላ ማድረግ የምንችለው አልነበረም። ይብሱኑ ተሸበርን። 4 ሰዓት ከ10 ላይ ነበር አራቱ ወንዶቻችን እንደገና በደረጃው ብቅ ያሉት። ሁለታቸው ወደ ፒተር ክፍል በመሄድ ክፍት በነበረው መስኮት ከወደ ውጪ ሊኖር የሚችል እንቅስቃሴ መከታተል ጀመሩ። ወደኛ የሚያስገባው ምስጢራዊ በር በጥብቅ ተቀረቀረ። ብርሃን ሊያሳልፍ የሚችል እያንዳንዱ የበሩ ስንጥቅ በጨርቅ ተጠቀጠቀ። ከዚህ በኋላ ነበር ስለተፈጠረው ሁኔታ የነገሩን። አጠር አጠር አድርጌ የነገሩኝን ልንገርሽ። መጀመሪያ ፒተር ነበር ከወደታች የኳኳታ ድምፅ የሰማው። ወዲያውኑ በደረጃው ይወርድና ቢሮውን እየተዘዋወረ ሲያጣራ ከመጋዘኑ በር የግራ ግማሽ ላይ አንድ ሰፊ ጣውላ ተገንጥሎ ወድቆ ያያል። ሮጦ ይመጣና ለአባባ ይነግራል። እንግሊዝኛ እንዲያስረዳው አስመስሎ የጠራው ይሄን በሚስጥር ሊነግረው ነበረ። ከዛ አራቱም ወንዶች ተከታትለው ይወርዳሉ።
ከመጋዘኑ ሲደርሱ ሌቦቹ የበሩን ቀዳዳ ይበልጥ ለማስፋት እየታገሉ ነበር። አቶ ፋንዳን ሌቦቹን ማስደንገጡን ብቻ እንጂ እኛ ላይ ሊያመጣብን ስለሚችለው ችግር ምንም ሳያስብ ድንገት ፖሊስ ብሎ ይጮኻል። ከወደ ውጭ የሚሯሯጡ ሰዎች ኮቴ ከተሰማ በኋላ እንደገና ጸጥታ ይሆናል። ሌቦቹ እግሬ አውጪኝ ብለዋል። ቅኝት የሚዞሩ የናዚ ፖሊሶች ምናልባት ቀዳዳውን ካዩት ግርግር እንዳይፈጥሩ በሚል ስጋት እነ አባባ ሰፋፊ ጣውላዎች ፈልገው የበሩን ቀዳዳ ለጊዜው ያህል ይከልሉታል። ግን ብዙም ሳይቆይ የሆነ ሰው ከውጭ ጣውላውን ደህና አድርጎ በካልቾ ቢመታው ተሽቀንጥሮ ወለል ላይ ይወድቃል። በዚያች ሰዓት ወንዶቻችንን አያርግሽ ኪቲ፣ በየነበሩበት እንደ ድንጋይ ደርቀው ይቀራሉ። የመጨረሻዋ ሰዓት እንደመጣች እርግጠኛ በመሆን የመጨረሻቸውን ለማድረግ በልባቸው ይወስናሉ። በተለይ ፒተር እና አቶ ፋንዳን ማንም ይሁን ማን ያንን በር አልፎ የሚገባን ሁሉ ለመግደል ይቆርጣሉ። አቶ ፋንዳን ይዞት የነበረውን ቆንጨራ እጁ ላይ እያመቻቸ ጥግ ይዞ ይጠባበቃል። ይሁን እንጂ ቢያዩ ቢያዩ የሚገባ ሰው አልነበረም። እንደገና ሙሉ በሙሉ ጸጥታ ይሰፍናል። እነ አባባ እንደገና የወደቀውን ጣውላ አንስተው ቀዳዳውን ለመሸፈን ይፈልጋሉ። ልክ መንቀሳቀስ ሲጀምሩ ሌላ ችግር። ምንም ምን አትይኝም? ከበሩ ፊት ለፊት ባለው ጎዳና ባትሪ አብርተው እያለፉ የነበሩ አንድ ወንድና አንዲት ሴት፣ ምናልባትም ባልና ሚስት፣ ቀዳዳውን ሲያዩ ባትሪያቸው ወደ ቀዳዳው ይነጣጥራሉ። ወደ በሩ መጠጋት ይጀምራሉ። መጋዘኑ በብርሃን መጥለቅለቅ ሲጀምር ጉድ ፈላ ይላል ከወንዶቻችን አንዱ። ተበላን እኮ ጎበዝ! እስካሁን የፖሊስ ሚና እየተጫወቱ የነበሩት ወንዶቻችን የፖሊሱን ሚና ይተዉና እንደገና የሌቦች ሚና መጫወት ይጀምራሉ። ኮቴያቸው እንዳይሰማ በእግሮቻቸው ጫፍ እየተጠረጉ በሩጫ መጋዘኑን ለቀው ይወጡና ወደ እኛ የሚያስገባውን በር በጥንቃቄ ከከረቸሙ በኋላ በደረጃው እየተተለተሉ ወደ እኛ ይገባሉ። የዚህ ታሪክ የመጀመሪያ ክፍል እዚህ ላይ ያልቃል እልሻለሁ። ሁለተኛውን ክፍል ደግሞ ልቀጥልልሽ። ባለባትሪዎቹ ባልና ሚስት የመጋዘኑ በር ላይ ተገንጥሎ ማየታቸውን ይሄኔ ለፖሊስ ሪፖርት አድርገው ይሆናል የሚለው የሁላችንም ግምት ነበር። እንደነገርኩሽ ይህ የሆነው እሁድ ምሽት ነው። የፋሲካ እሁድ፣ በማግስቱም የፋሲካ ሰኞ ስለሆነ ማንም ሰው ወደ ቢሮ ዝር እንደማይል የታወቀ ነው። ስለዚህ እስከ ማክሰኞ ጠዋት ማለትም ሁኔታው እስኪረጋገጥ ምንም አይነት እንቅስቃሴ ማድረግ አንችልም ማለት ነው። አስቢው ኪቲ፣ ከዚህ ሁሉ ፍርሃት ጋር ለሁለት ሌሊትና ለአንድ ቀን ጸጥ ብለሽ መጠበቅ። የተፈጠረው ነገር ምን እንደሆነና ምንስ ማድረግ እንዳለብን እንዲህ ነው የሚል ከመካከላችን አንድም ሰው አልነበረም። እናም ድቅድቅ ጨለማ በዋጠው የጋራ ክፍላችን ውስጥ ተሰባስበን የሚሆነውን መጠበቅ ጀመርን። ንግግራችን ሁሉ በሹክሹክታ ነበር። ከመሃላችን አንዱ የሆነ ኮሽታ የሰማ በመሰለው ቁጥር ኡስ በማለት ያስጠነቅቃል። 4:30 ሆነ። 5 ሰዓት። አሁንም ከወደ ታች የሚመጣ ምንም አይነት ድምፅ የለም። 5:15 ገደማ፣ አዎ ሿ ከወደ መጋዘኑ አቅጣጫ ጓጓታና የሰዎች ድምፅ። የእያንዳንዳችን ቁና ቁና እስትንፋስ ክፍሉን ሞላው። በተረፈ ከየነበረበት ቅስቅስ ያለ የለም። መጋዘኑን አልፎ እየቀረበ የሚመጣ የሰዎች ኮቴ ድምፅ። አዎ አሁን እነ ሜፔ የጋራ ቢሮ አካባቢ፣ አሁን አቶ ክሌረር የግል ቢሮ አካባቢ፣ አሁን የቢሮ ኩሽና አጠገብ፣ ከዛ ከዛ አዎ እኛ በር አጠገብ፣ ሚስጥራዊ በር አጠገብ ኪቲዬ። ያቺን ቅጽበት በቃላት ለመግለጽ መሞከር ከንቱ ድካም ነው ኪቲ። አሁን እንኳን አልቆልናል አልኩ በልቤ። በዚያችው ሰዓት በናዚ ፖሊሶች እየተጎተትን ስንወሰድ የእያንዳንዳችን ሁኔታ ወለል ብሎ ይታየኝ ነበረ። ወደ እኛ የሚያስገባውን በር ከአንድም ሁለት ሶስቴ ክፉኛ ነቀነኩት። ከዛ ከጥቂት ጸጥታ በኋላ የሰዎቹ ኮቴ እንደገና እየራቀ እየራቀ ሲሄድ ተሰማን። እፎይ ለጊዜው ድነናል። ለተወሰኑ አፍታዎች ሙሉ በሙሉ መተንፈስ አቁመን ነበር ማለት ይቻላል። የሚንቀጠቀጠውን፣ የሚንዘፈዘፈውን፣ ጥርሱ የሚንገጫገጨውን፣ የሚጥወለወለውን፣ ተዝለፍልፎ የሚወድቀውን ሁሉ አንቺው ለመገመት ሞክሪ እንጂ እኔ ልገልጽልሽ አቅሙ የለኝም። አሁን ከወደታች የሚመጣ ድምፅ የለም።
ግን ፖሊሶች አብረውት የነበረው ከሚስጥራዊ በራችን ፊት ለፊት ኮሪደሩ ግድግዳ ላይ ያለው አምፖል አሁንም እየበራ ነው። ምክንያቱ ምን ይሆን? ሚስጥራዊ በር መሆኑን ደርሰውበት ይሆን? ቀስ በቀስ አንዳንድ እያለ ምላሶቻችን መፈታት ሲጀመሩ አሁን ከታች ቢሮ ውስጥም ሆነ መጋዘን ውስጥ ማንም እንደሌለ ያስታውቃል። ግን ደግሞ ማን ያውቃል፣ ውጭ አንድ ጠባቂው አቁመው ይሆናል የሄዱት፣ ማለትም ኃይል ጨምረው ለመመለስ። ከዚህ በኋላ እናደርግ የነበረው ሶስት ነገሮች ነበረ። አንድ፣ የተፈጠረው ሁኔታ ምን እንደሆነ የየራሳችን ግምት መንሾካሾክ፣ ሁለት፣ በፍርሃት መራድ፣ ሶስት፣ ተራ በተራ እየተሯሯጥን መጸዳዳት። መጸዳዳት ስልሽ ፈጽሞ ልታምኚ የማትችይው ነገር ነው የምነግርሽ። ምናልባት ከታች ቢሮ ውስጥ አድፍጠው ከሆነ በሚል ሽንት ቤታችንን ለመጠቀም አልደፈርንም። የፍሳሽ ቱቦዎቹ በቢሮ በኩል ስለሚያልፉ ድምፅ እንዳይሰማ በመስጋት ለወትሮ ቢሮ ውስጥ ሰራተኞቹ በሚኖሩ ጊዜ የምንጠቀምባቸውን ባሊዎችም ቅዳሜና እሁድ ቢሮ ዝግ ስለሆነ አያስፈልጉንም በሚል እንዲነፍስባቸው ጣሪያው ላይ እንዳወጣናቸው ነው። በዚህ ሰዓት ወደ ጣሪያው መውጣት ደግሞ አደገኛ ሊሆን ይችላል። እናም የነበረን ብቸኛ አማራጭ ፒተር ክፍሉ ውስጥ ለቆሻሻ መጣያነት የሚጠቀመው የቆርቆሮ ታኒካ ነው። መጀመሪያ አቶ ፋንዳን ተጠቀመበት። ከዛ ደግሞ አባባ፣ እማማ ነገሩ በጣም ስላሳፈራት መጠቀም አልቻለችም። ማርጎት፣ ወይዘሮ ፋንዳን፣ ቀጥሎም እኔ በየተራ የሆዳችንን ቀለል አደረግንበት። በስተመጨረሻ ግን እማማም የግዷን ተጠቀመችበት። የታኒካው ሽታ መግቢያ እያሳጣን ነው። ከሌሊቱ 6 ሰዓት ሆኗል። ሁላችንም ድካም ሰፍሮብናል። በሉ እንግዲህ ሁላችንም ወለል ላይ ነው መተኛት ያለብን ትዕዛዝ ተላለፈ። ለእኔና ለማርጎት ለየራሳችን ትራስና ብርድ ልብስ ተሰጠን። እሷ ቁም ሳጥኑ አጠገብ፣ እኔ ደግሞ በጠረጴዛው እግሮች መሃል ጋደም ጋደም አልን። ጸጥታ፣ ሹክሹክታ፣ ፍርሃት፣ መጥፎ ሽታ፣ በእንቅልፍ ልብ እያመለጠ የሚሰማ የተቃጠለ አየር ድምፅ፣ በየጥቂት ደቂቃው ብድግ እያለ ወደ ታኒካው የሚሮጥ ሰው ኮቴ ወዘተ። የሆነ ሆኖ 8:30 ገደማ እንደምንም እንቅልፍ ወሰደኝ። 9:30 ላይ ወይዘሮ ፋንዳን እግሮቼን ስትንተራሳቸው ነበር እንደገና የነቃሁት። ብዙም ሳይቆይ ወይዘሮ ፋንዳን ብድግ አለችና ሶፋው ላይ ተቀመጠች። በቦታው ተተካና አቶ ፋንዳን እግሮቼን ተንተርሶ ተኛ። እስከ 9:30 እንዲቹ እንዳፈጠጥኩ የቆጡን የባጡን ሳወጣና ሳወርድ ቆየሁ። አልፎ አልፎ ሰውነቴ ይንቀጠቀጥ ስለነበረ እግሮቼን የተንተራሰውን አቶ ፋንዳንን እንቅልፍ ሳልነሳው አልቀረሁም። ፖሊሶቹ ተመልሰው ቢመጡና ቢያገኙን ለሚሆነው ሁሉ ራሴን በመንፈስ ማዘጋጀት ጀመርኩ። ለማንኛውም ይህንን ሬዲዮ ከዚህ በፊት ብናጠፋው አይሻልም? ከነ ሬዲዮ ከተያዝን ስትል ወይዘሮ ፋንዳን በተቀመጠችበት አኩተመተመች። አዎ አዎ፣ ምድጃ ውስጥ ወርውሩና አቃጥሉት አለ ባለቤቷ። ኤዲያ እኛን ካገኙን ሬዲዮንም ያገኙት፣ የሚያመጣው ለውጥ የለም የአባባ ድምፅ ነበር። እናንተ ሬዲዮን ትላላችሁ ሲል አባባ ቀጠለ። የአናን diary ም ያገኙታል እንዴ? ለካ እሱም አለ። ታዲያ ለማን አታቃጥሉትም? አቃጥሉታ ብላ አረፈችዋ። እቺ የቤቷ አንድ ቁጥር ቦቅቧቃ። ይህ ቅጽበትና ቅድም ሰዎቹ ሚስጥራዊውን በራችን የነቀነቁበት ጊዜ መፈጠሬን የረገምኩባቸው ናቸው። Diary ንማ ለቀቅ። Diary ወደ ሄደበት ሁሉ አብሬ የምሄድ ነኝ። ወደ ምድጃችሁም ቢሆን። ደግነቱ አባባ ምንም አይነት መልስ ካፉ አልወጣም። ለአንድ ሰዓት ያህል ከስሬ ተጋድሞ የነበረው አቶ ፋንዳና ሶፋ ላይ ተቀምጣ የነበረችው ባለቤቱ እንደገና ቦታ ተቀያየሩ። አባባም መጥቶ ከጎኔ ወለል ላይ ተቀመጠ። ወንዶቹ ያለማቋረጥ ያጭሳሉ። አንድ ጊዜ አንደኛው በረጅሙ ይተነፍሳል፣ ቀጥሎ ደግሞ ሌላኛው። ከሌሊቱ 10 ሰዓት፣ 11፣ 11:30 እንቅልፍ እምቢ ሲለኝ ተነሳሁና ወደ ፒተር ክፍል ሄድኩ። መስኮቱ አጠገብ ጎን ለጎን ተቀምጠን ከወደ ውጭ የሚመጣ ድምፅ እንዳለ ማዳመጥ ቀጠልን። በጣም ተጠጋግተን ከመቀመጣችን የተነሳ በፍርሃት የሚደልቀው ልባችን ንዝረት የአንዳችን ለአንዳችን ይሰማን ነበር። አንድ ሁለት ቃላት እንሾካሾክና እንደገና ጆሯችንን ወደ ውጭ እንቀስራለን። እነ አባባ ሌሊቱ በሰላም ከነጋ ከጠዋቱ 1 ሰዓት ላይ ለአቶ ክሌለር ወይ ደግሞ ለአቶ ኩፔ ስልክ ደውለው ስለተፈጠረው ሁኔታ ለመንገርና የሆነ ሰው ወደ ቢሮ ይልኩላቸው ዘንድ ለማሳሰብ ይስማማሉ።
ወዲያውም በስልክ ማስተላለፍ የፈለጉትን መልእክት ቃል በቃል በጽሑፍ ያሰፍራሉ። ትልቁ ስጋት ምናልባት በሩን ወይ መጋዘን ውስጥ አድብቶ እየጠበቀ ያለ ፖሊስ ካለ የስልክ ደዋዩን ድምፅ እንዳይሰማ የሚለው ነበረ። ግን ደግሞ እነ አቶ ክሌረር መጥተው ነገሩን ሁሉ ከማስተካከላቸው በፊት ፖሊሶቹ ተመልሰው ቢመጡስ የሚለው የዚያኑ ያህል፣ እንደውም የባሰ ልልሽ እችላለሁ፣ ስጋትና ሽብር ፈጠረ። በስልክ ለማስተላለፍ የተፈለጉት መልእክቶች እነኚህ ነበሩ። ሌቦች ሰብረው ገብተው ነበር። ከዛ በኋላም የናዚ ፖሊሶች መጥተው ቢሮ ውስጥ ሲዘዋወሩ ቆይተው ነው የሄዱት። እስከ ሚስጥራዊ ቢሮ ደርሰው ነበር። ለጊዜው ከዛ አላለፉም። ሌቦቹ ተደናግጠው የመጋዘኑን የጎን በር ገንጥለው ከከፈቱ በኋላ በአትክልቱ በኩል አምልጠዋል። ዋናው በር አሁንም ከውስጥ እንደተቀረቀረ ነው። ምናልባት አርብ ዕለት አቶ ክሌረር የወጣው በሁለተኛው በር ሳይሆን አይቀርም። ሜፔ በተቻላት ፍጥነት ቁልፍ ይዛ እንድትመጣና ሁኔታው እንድታይ ንገራት። በስምምነቱ መሰረት ስልኩ ተደወለና ለአቶ ኩፔስ መልእክቱ ተነገረው። ይህን ካረግን በኋላ ማዕከለኛው ክፍል ውስጥ በጠረጴዛው ዙሪያ ተኮልኩለን መጠበቅ ጀመርን። እነ ሜፔን ወይ ደግሞ ፖሊሶቹን። ፒተር እንቅልፍ ወስዶታል። እኔና አቶ ፋንዳን ወለሉ ላይ ጋደም ብለናል። ድንገት ከወደታች በጉልህ የሚሰማና እየቀረበ እየቀረበ የሚመጣ የሰዎች ኮቴ። ቀስ ብዬ ብድግ አልኩ። እነ ሜፔ መሆን አለባቸው። ሹክሹክታ። አአ፣ ፖሊሶቹ ናቸው። ሌላ ሹክሹክታ። በራችን ተንኳኳ። ሚስጥራዊ በራችን ተንኳኳ። ይህ በተለይ ለወይዘሮ ፋንዳን ከአቅሟ በላይ ነበረ። ፊቷ እዛው በዛው እንደ ወረቀት ነጣ። ራሷን ችላ መቆም ተሳናት። ዝልፍልፍ አለችና ከጎኗ ከነበረው ሶፋ ላይ ፍንግል አለች። ስለ እውነት ነው ምልሽ ኪቲ፣ ያ ውጥረት ለአንድ ተጨማሪ ደቂቃ እንኳን ቀጥሎ ቢሆን ኖሮ ወይዘሮ ፋንዳን ምን ትሆን እንደነበረ አላውቅም። ምናልባት ልትሞትም ትችል ነበር። እነ ሜፔ ሲገቡ ቤታችን ምን ይመስል እንደነበር እንዴት ብዬ ስዕሉን ላሳይሽ እንደምችል እንጃ ኪቲ። ሌላውን ሁሉ ትተሽ ጠረጴዛውን ብቻ በላዩ ከነበሩት ኮተታ ኮተቶች ጋር ፎቶ ብታነሺው ለታሪክ የሚበቃ ነበረ። ከኮተቶቹ ጥቂቱን ልጥቀስልሽ። የተቅማጥ ማስታገሻ ሽሩፕና ማርማላት የተንጠባጠበበት የሲኒማ ወይም ቲያትር መጽሔት በዳንስ ትርኢት ላይ ያሉ ልጃገረዶች በጉልህ በሚያሳየው ገጹ ላይ እንደተገለጠ፣ ሁለት የማርማላትና የማርጋሪን ብልቃጦች፣ ሁለት በከፊል ተገምጠው የተተዉ የዳቦ ቁራሾች፣ የፊት መስታወት፣ መተኮሻ፣ መጽሐፎች፣ ሁለት ሙታንታዎች፣ የእጅ ባትሪ፣ የሽንት ቤት ወረቀት፣ የህመም ማስታገሻ ኪኒኖች፣ የረጠቡና የተጨመታተሩ መሀረቦች፣ አንድ ትልቅ ቆንጨራ፣ ቢላዎች ወዘተ። ለእነ ሜፔ ያደረግንላቸው አቀባበል በጩኸት፣ በሳቅና በእንባ የታጀበ ነበር። አቶ ክሌረር የመጋዘኑን በር እንደነገሩ ካስጠገነ በኋላ ስለተደረገው የዘረፋ ሙከራ ለፖሊስ ሪፖርት ለማድረግ ሄደ። በነገራችን ላይ ኪቲ፣ የበሩን መሸንቆር መጀመሪያ ከውጪ ልብ ያለው በአካባቢው ለሌሊት ቅኝት የተመደበው አቶ ስላክተር ነበር። ይህ ሰው ሁኔታውን እንዳስተዋለ በሰዓቱ በመጋዘኑ በር ስር አሾልኮ የተወውን የብጣሽ ወረቀት ማስታወሻ ሜፔ ዛሬ ጠዋት አግኝተዋለች። እናልሽ ራሳችንንም ሆነ ቤታችንን ለማስተካከል የቀረን ግማሽ ሰዓት ብቻ ስለነበር ሁላችንም በየፊናችን ጉድ ጉድ ማለት ጀመርን። የነበረንን ጊዜ በእርግጥም ተጠቅመንበት ነበር። በግማሽ ሰዓት ውስጥ እንደዛ ያለ ለውጥ በሕይወቴ አይቼ አላውቅም። እኔና ማርጎት የመኝታ ልብሶቻችንን አነሳስተን በቦታ በቦታቸው ካስቀመጥን በኋላ ወደ ሽንት ቤት ገባንና ጸጉራችንና ጥርሳችንን ታጠብን። ከዛ መልስ እኔ ክፍሉ እንደነገሩ አጸዳዳሁት። ቆሼ ይመስል የነበረው ጠረጴዛ ሌሎቹ አጽድተውታል። የጋራ ክፍላችን ወደ ቀድሞ መልኩ መመለሱን ስናረጋግጥ ቡና፣ ሻይና ወተት አፈላላንና ጠረጴዛውን ለምሳ አሰናዳነው። አባባና ፒተር ያን ጉደኛ ታኒካ ሽንት ቤት ወስደው ከገለበጡ በኋላ በሙቅ ውሃና በክሎሪን አጠቡት። ከቀኑ 5 ሰዓት ላይ ጠረጴዛችንን ከበን ተቀመጥን። አቶ ክሬለርም ሪፖርት ሊያደርግ ከሄደበት ተመልሶ ከእኛው ጋር ነበር። አና ቀስ በቀስ ቤታችን የቀድሞ ገጽታውን እየያዘ መጣ እልሻለሁ። አሁን ደግሞ አቶ ክሬለር ስለ ሌሊቱ ግርግር ይዞልን የመጣውን ታሪክ ልንገርሽ።
አቶ ክሬለር ከአቶ ስላክተር ቤት ሲደርስ አቶ ስላክተር ከመኝታው አልተነሳም ነበር። ሚስትየው ናት ሌሊት ባሏ እንደተለመደው በአካባቢው እየተዘዋወረ ቅኝት ሲያደርግ የመጋዘኑን በር በከፊል መሰበር ማየቱና ወዲያውኑ ፖሊስ ይዞ በመምጣት ውስጡን ማስፈተሹን ለአቶ ክሌረር የነገረችው። በተረፈ ቀሪውን ዝርዝር ማክሰኞ ጠዋት ቢሮ ድረስ መጥቶ ባሏ እንደሚያስረዳው ገልጻለት አቶ ክሬለርን ታሰናብተዋለች። ከአቶ ስላክተር ቤት መልስ አቶ ክሬለር ከእኛ ህንጻ ትይዩ ከመንገዱ ባሻገር ያለው የምግብ ሸቀጦች ግሮሰሪ ባለቤት የሆነውን ሰውዬ ያገኘዋል። በነገራችን ላይ ኪቲ፣ አብዛኞቹ ምግብ ነክ ሸቀጦች የሚገዙልን ከዚህ ሰው ግሮሰሪ ነው። ሌሊት ሌቦች የቢሮውን መጋዘን ሰብረው ገብተው እንደነበር አቶ ክሌረር ሲነግረው አውቃለሁ በማለት ቀዝቀዝ ባለ አንደበት ይመልሳል። አውቃለሁ፣ በሰዓቱ ከባለቤቴ ጋር በመጋዘኑ ፊት ለፊት እያለፍን ሳለን ነበር የበሩን መሰበር ያየሁት። ባለቤቴ ዝም ብለን መንገዳችን እንድንቀጥል ፈልጋ ነበር። እኔ ግን ነገሩን ማጣራት ስለፈለኩ ባትሪ እንደያዝኩ መደብሩን ቀረብኩና ወደ ውስጥ ስመለከት ሌቦች በመደናገጥ መጋዘኑን ለቀው ሸሹ። ግን ጣጣ ፈንጣጣውን ስለፈራው ለፖሊስ ደውዬ ማሳወቅ አልፈለግኩም። አንተም ብትሆን አለመደወሌን የጠላኸው አይመስለኝም። እንዴት መሰለህ አቶ ክሌረር፣ በዚህ ህንጻችሁ ውስጥ ምን ሚስጥር እየተካሄደ እንዳለ በእርግጠኝነት የማውቀው ምንም የለም። ግን ይቅርታ አድርግልኝና ብዙ የምገምታቸው ነገሮች አሉኝ። ለዚህ ነው ለፖሊሶች መደወል ያልፈለግኩት። አቶ ክሌረር የግሮሰሪውን ሰውዬ ከልቡ አመስግኖት መንገዱን ይቀጥላል። ይህ ሰው የእኛን እዚህ ውስጥ መኖር ሊገምት እንደሚችል ምንም ጥርጥር የለውም። ምክንያቱም እነ አቶ ክሌረር ያዘዙትን ምንም አይነት ሸቀጥ ቢሮ ድረስ የሚያመጣላቸው ምንጊዜም በምሳ ሰዓት ሳይ ሰራተኞቹ ሲበታተኑ ጠብቆ ነው። ተመልከች ኪቲ፣ እንዲህም አይነት ጥሩ ሰው አለ። አቶ ክሌረር ተሰናብቶን ሲሄድና የገበታ እቃዎቻችንን አጣጥበን ስንጨርስ ከቀኑ 7 ሰዓት ገደማ ሆኗል። ሁላችንም ድካምና እንቅልፍ እያንገላጀጀን ስለነበር ወዲያውኑ ወደ የመኝታዎቻችን አመራን። እኔ ለዘጠኝ ሩብ ጉዳይ ሲል ነቃው። እንቅልፍ ያልወጣላቸው አይኖቼን እያሻሸው ሽንት ቤት ልገባ ስል ተጸዳርቶ እየወጣ ከነበረው ፒተር ጋር በሩ ላይ ተጋጨንና እሱ ክፍል እንድንገናኝ ተነጋገርን። ተጣጥቤና ተቀባብቼ እንደጨረስኩ ወደ ፒተር ክፍል ሄድኩ። ገብቼ ብዙም ሳልቆይ ወደ ጣሪያው ለመውጣት አሁንም ድፍረቱ አለሽ ሲል ጠየቀኝ። ራሴን በመነቅነቅ አዎንታዬን ገለጽኩለትና ተያይዘን ወደ ጣሪያችን አየሩ ነፋሻማና የማይጠገብ ነበረ። ፒተር እጁን ትከሻዬ ላይ ጣል አደረገና ወደ ራሱ ጠጋ አደረገኝ። እኔም ወገቡን አቀፍ አደረግኩት። ከርቀት ሳይኖራቸው እያጯጯሁ ውር ውር የሚሉ የፖሊስ መኪናዎችን ድምፅ ሲያሰማናል። ደንታም የሰጠ እንዳይመስልሽ። እንደ ተቃቀፍን በጸጥታ ቆየን። 10 ሰዓት ላይ ማርጎት ለቡና ስትጠራን ነበር የተላቀቅነው። መካከለኛው የጋራ ክፍል ውስጥ የተሰባሰብነው የሚስጥራዊ ቤት ሰዎች ዳቧችንን ከበላንና ቡናችንን ከጠጣን በኋላ በመጠኑም ቢሆን ተቀላለድን፣ ተሳሳቅን። ይመስገን ነው እንደገና ለዚህ በቃን። ሁሉም ነገር እንደ ወትሮ ቀጠለ። ምሽት ላይ ለፒተር አድናቆቴና ምስጋናዬን ገለጽኩለት። በእርግጥም ሌሊቱን ሙሉ ፒተር ላይ ያየሁት ወኔና ቆራጥነት ሁላችንንም የሚያስደንቅ ነበረ። ከሚስጥራዊ ቤት ሰዎች መሀል ማንኛችንም ብንሆን በእሁድ ሌሊቱ አይነት አስፈሪ አደጋ ውስጥ አልፈን አናውቅም። ስለ እውነት ነው የምልሽ ኪቲ፣ ያን ዕለት እግዚአብሔር በጣም የሚደንቅ ጋሻ ነበር የሆነልን። እስቲ አስቢው፣ የናዚ ፖሊሶች ምስጢራዊውን በራችንን እስከ መነቅነቅ ደርሰው፣ ግን ያው አሁንም በሕይወት አለን። ከእጃቸው አልገባንም። እንደ ግሪሳ ድንገት የሚደርሱት የጦር አይሮፕላኖች በላያችን ላይ ሲያጓሩና የቦምብ መዓት ሲያዘንቡብን እንኳን የምንጨነቀው እኮ ለእኛው ለራሳችን ብቻ ነው። የእሁድ ሌሊቱ አይነት አደጋ ግን የሚፈጠርብን ጭንቀት 10 እጅ ይከፋል። ምክንያቱም እኛ ተገኘን ማለት ለዚህ ሁሉ ጊዜ እዚህ ውስጥ ተደብቀው ሕይወታችንን ለማትረፍ ሲጥሩ የከረሙት ደግ ሰዎችም አለቀላቸው ማለት ነው። ይህ ነው ጭንቅላታችንን እጥፍ ድርብ ጭንቀት ያደረገው። ለማንኛውም ምንም የማይሳን ፈጣሪያችን ለጉድ አውጥተናል። አሁንም በዚሁ ቀጥል። ከአደጋው በኋላ በቤታችን ውስጥ ብዙ ለውጦች ተደርገዋል። አቶ ዱሴል እንደ ቀድሞ ማታ ማታ አቶ ክሌረር ቢሮ ውስጥ መቀመጡን ትቷል። ብቻውን መሆን ሲፈልግ ሽንት ቤት ነው የሚሄደው።
ፒተር ምንጊዜም ከምሽቱ 2:30 እና ከምሽቱ 3:30 ላይ ቢሮውንና መጋዘኑን እየተዘዋወረ ሁሉም ነገር የማጣራት ኃላፊነት ተሰጥቶታል። እድሜ ለእሁድ ሌሊቱ አደጋ የሚስጥራዊ ቤት ነዋሪዎች ለመጀመሪያ ጊዜ ጫን ያለ ግሳጼ ከደጋጎቹ ረዳቶቻችን ደረሰን። አቶ ክሬለር ስለ ግዴለሽነታችን ተቆጣን። ሜፔም እንዲሁ። ገና ለገና ጓጓታ ሰማን ብለው እና አባባ ወደ ቢሮ መውረዳቸው የየዕለት የእብድ ስራ እንደነበር ነገሩን። ለወደፊቱም ቢሆን አይደለም ጓጓታ፣ እሳት እንኳን ቢነሳ ከዚህ ካለንበት ቅስቅስ ማለት እንደሌለብን አስጠነቀቁን። እኛ የአደጋ ጊዜ ፈጥኖ ደራሾች ሳንሆን ሞትን ተደብቀን የምንኖር አይሁዶች መሆናችንን አስታውሱን። የሚሆነው እስኪሆን ድረስ ከዚህ ምስጢራዊ ቤት ቅስቅስ ስላንል በማይታይ ሰንሰለት የተጠፈርን አይሁዶች መሆናችንን፣ 1000 ግዴታዎች እንጂ አንድም መብት የሌለን ፍጡራን መሆናችንን ወኔያችንና እንጸታችንን ሳይቀር በጥንካሬ መጠበቅ አለብን። ሕይወታችንን ለማትረፍ የአቅማችን ብቻ መጣርና የቀረውን ለእግዚአብሔር መተው አለብን። አንድ ቀን ይህ ሁሉ ያልፋል። እንዲያው በደፈናው አይሁዶች ብቻ ሳይሆን ሰዎች ተብለን የምንጠራበት ጊዜ ይመጣል። ግን ማን ይሆን ለዚህ ሁሉ ጣጣ የዳረገን? ማን ነው እኛ አይሁዶችን ከሌሎች ሕዝቦች የተለየ እንድንሆን ያደረገን? ማን ነው እስከ ዛሬ ሁሉ መከራ ይሆን ብሎ አሳር እንዝቅ ዘንድ የፈቀደ? አዎ፣ የሆነውን ሁሉ እንድንሆን ያደረገን እግዚአብሔር ነው። ግን ከገባንበት ከጥልቁ ዳግም የሚያወጣንም እግዚአብሔር ነው። ይህን ሁሉ የመከራ ማት እንደምንም ችለን ከቆየንና ምናልባት ከጥፋቱ የምንተርፍ ጥቂት አይሁዶች ከተገኘን ይህ ክፉ ጊዜ ያለፈ ዕለት አይሁዶች ጠፍተን በመቅረትና በመረሳት ፋንታ ወድቆ የመነሳት ምሳሌ እንሆናለን። ብርታት አይለየን። ማማረሩን ትተን እራሳችንን በሕይወት የማቆየት ግዴታችንን ብቻ ለመወጣት የየአቅማችን እንጣር። በተረፈ መፍትሄው በራሱ ጊዜ ይመጣል፣ የሚሆነውም ይሆናል። አንድ ሀቅ ግን አንዘንጋ። እግዚአብሔር ሕዝባችንን ከድቶት አያውቅም። ዘመን መቁጠር ከጀመረ ጊዜ ጀምሮ አይሁዶች ነበሩ። በየዘመኑም ለስቃይና ለስደት ሲዳረጉ ኖረዋል። ግን ደግሞ ጥንካሬያቸውም የመጣው ከዚሁ ነው። ይገርምሻል ኪትዬ፣ ለምን እንደሆነ እንጃ እሁድ ሌሊት የቀውጢው ጊዜ መሞት እንዳለብኝ ተሰምቶኝ ነበር። የፖሊሶቹን መምጣት ነበር የምጠብቀው ስልሽ ራሴን በጣም አዘጋጅቼው ነበረ፣ ልክ በተጧጧፈ ውጊያ መሀል እንዳለ ወታደር። አሁን ግን ከአደጋው ተረፍኩ አይደል? ሌላ ነገር እየተመኘው ነው። አዎ፣ ይህ ጦርነት እንደተጠናቀቀ የመጀመሪያው ምኞቴ ሆላንዳዊ ለመሆን ነው። ሆላንዶችን በጣም ነው የምወዳቸው። ይህንን ሀገር በጣም እወደዋለሁ። ቋንቋቸውንም በጣም ስለምወደው እዚህ መኖርና መስራት ነው የምፈልገው። የዛ ሰው ይበለኝ እንጂ ይህ ዓላማዬ ተሳክቶ እስከማይ የማልቧጥጠው ሰማይ አልኖርም። ንግስቲቱን ራሷን በደብዳቤ ከመጠየቅ ወደኋላ አልልም። ከቤተሰቦቼ ተጽዕኖ ሙሉ በሙሉ ለመላቀቅ እያደረግኩ ያለው ጥረት በየዕለቱ የተሻለ ውጤት እያሳየኝ ነው። ስለ እውነት ነው የምልሽ ኪቲ፣ ሕይወትን ከእማማ የተሻለ ጽናት ነው እየተጋፈጥኩ ያለሁት። ስለ ፍትህ ያለኝ አመለካከት በምንም የማይነቃነቅና ስር የሰደደ ሆኗል። የምፈልገውን አውቃለሁ። የራሴ የሆነ አመለካከትና የራሴ የሆነ ግብ አለኝ። ሃይማኖት አለኝ። ፍቅር አለኝ። ራሴን የመሆን ከፍተኛ ፍላጎት አለኝ። በአጠቃላይ አነጋገር አሁን ሙሉ ሴት ነኝ። በውስጣዊ በመንፈስ ጥንካሬና በማይነጥፍ ወኔ የተሞላው ሙሉ ሴት። እግዚአብሔር እንድኖር ከፈቀደልኝ እማማ ከደረሰችበት የተሻለ ሰብአዊና እንስታዊ ብቃት እንዲኖረኝ አደርጋለሁ። አዎ ኪቲ፣ ሳልታወቅ እንደ ዘበት ማለፍ አልፈልግም። በሚቻለኝ ሁሉ ለዓለም ለመላው የሰው ልጅ እሰራለሁ። ውድ የመጽሐፍን በዜማ ተከታታዮች የአና ማስታወሻ ክፍል 15ን በዚሁ አጠናቀቅን። በቀጣይ ክፍል እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ ሆኑ። ሰላም።